እና በስተመጨረሻ ታገተች። በሚያሳዝን ሁኔታ እርግብና ወይዘሮ ባዩሽ እንዲሁም የወይዘሮ ባዩሽ ጋርድ ሆነው ለሶስት አሰቃዩት። አቶ ኖላዊ ጨለለ፣ አበደ፣ እራሱን ስቶ ወደቀ። ወይኔ የአይኔ ብሌን፣ እንዳይኔ ብሌን የምሳሳላት ልጄ ማን ነው እንደዚህ የሚያሰቃያት? ማን ነው ደፋሩ ከኔ የወሰዳት? እያለ ማመን ሁሉ ነው ያቃተው። በጣም ያሳዝናል። ወይዘሮ መላት ስትሰማ ይችን መሰሪ ልጅ እኔ ማመን የለብኝም ነበር። እንዴት ነው ስቃ የገደለችኝ? እንዴት ነው የተጫወተችብኝ እርግብ የምትባለዋ ልጅ እያለች በጣም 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 አዘነች፣ ተከዘች፣ በጣም ጨለለች። በጣም ያሳዝናል። በሌላ በኩል አቶ መስፍንና እንዲሁም ደግሞ ጆሮ ተምቹ ሁነው ሁሉም በጣም አብደዋል። አሁን ሀናን እንዴት አድርገን ነው የምናወጣት? እንዴትስ አድርገን ነው ከዚህ ሁሉ መዓትና መከራ የምንታደጋት? እያሉ ሁሉም ግራ በመጋባት ውስጥ ናቸው። እርግብ ሀናን ትሰሚኛለሽ፣ ተይም ብዬሽ ነበረ እና በመንገዴ አትግቢ ብዬ ከአንዴም ሁለቴ ከሁለቴም ሶስቴ ነግሬሽ ነበረ። አንቺ ግን አይደለም ልትሰሚን ቀርቶ ምንም ፍቃድሽ ሊሆን አልቻለም። እናም ዛሬ አግኝቼሻለሁ። ከዚህ በኋላ እገልሻለሁ እንጂ መቼም እኔ መልሼ ወደ ቤተሰቦችሽ አልደበልቅሽም ብላ በያዘችው ገመድ እያሰቃቻትና እያነቀቻት ትገኛለች። ወይዘሮ ባዩሽም ተጨምራ እንዲሁም ጋርዷ በጥፊ በእርግጫ ብቻ ሀናን አላስተረፏትም። ያሳዝናል። ሰላምዬ ምን ማድረግ እንዳለባት ግራ ቢገባት የእርግብን እንዳለ ኮተቷን በሙሉ እየፈተሸች ምናልባት ለየት ያለ ቦታ ካለና ወደዛ አቅጣጫ ምናልባት የሆነ ነገር ብናገኝ እስኪ ልፈልግ እያለች መፈለግ ጀመረች። በሌላ በኩል ምላሴ ተጨምሮ ሁሉንም ነገር እየፈተሹ ወደ እርግብ ስልክ ሲደውሩ ጭራሽ 5 ሚሊዮን ብር አምጥታችሁ ልጅቷን መውሰድ ትችላላችሁ፣ ካልሆነ ግን የልጅቷን አስከሬን እበር ላይ ልጅቷን አስከሬን እበር ላይ ነው የምታገኙት፣ ካልሆነ ግን ብር አምጡ ብለው ድምፃቸውን ቀይረው ወይዘሮ ባዩሽንና ቤተሰቡን፣ ወይዘሮ ሜላትንና ቤተሰቡን፣ ወይዘሮ ባዩሽና እርግብ ሁነው እያሰቃያቸው ይገኛሉ። አቶ ኖላዊ እባካችሁ ልጄን አምጡልኝ፣ እኔ ያለሷ ባዶ ነኝ፣ ህይወቴ በሙሉ ባዶ ነው። ሰላም ውድና የተከበራችሁ የህያብ ዩቲዩብ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። እዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ምሳሌ ኖላዊ ድራማ እንደቀጠለ ይገኛል። ቻናሌን subscribe፣ like፣ share፣ comment በማድረግ ቤተሰብ የሆኑ ነበር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እንግዲህ ዛሬ በጣም በጣም በሚያስደነግጥና እጅግ እጅግ ልብ በሚሰብር መጥቻለሁ። በጣም ያሳዝናል። ሀኒቾ በስተመጨረሻ በጣም አረመኔዎቹ እጅ ገባች። እናም እርግብ እያሰቃየቻት ትገኛለች። ወይዘሮ ሜላት ደግሞ በጣም አብዳና ጨልላ እስከ ዛሬ ልጅ መሆኗን ሳላቅ እንደዚህ አርጌ አሰቃይቻት፣ አሁን ደግሞ ትንሽ እንኳ የእናትነት ልብ ሲኖረኝና ሲራራላት በአውሬዎች እጅ ገባብኝ እያለች ብቻዋን ማዘንና መተከዝ ጀመረች። በጣም ያሳዝናል። መስፍን እርግብን ላግኛት እንጂ አንቄ እኔ ራሴ ነኝ የምገላት እያለ መፈከሩን ቀጥሏል። አቶ ኖላዊ ምግብም አልበላ ውሃም አልጠጣ በቃ አምጡልኝ እሷን እያለ በጣም ተጨንቋል። ተምቹና ጆሮ እንግዲህ ያንን አብሮ ያለውን guard እየተከታተሉና guard ኡን ለመግደል ሁላቸውም ተመካክረው guard ኡን ለመግደል እየተከታተሉት ይገኛሉ። አቶ ኖላዊ እባካችሁ እኔ እናንተ በእኔ የተነሳ ነፍሰ ገዳይ እንድትሆኑ አልፈልግም። ነገር ግን የእውነት ሀናን እርግብ ከሆነች ያገተቻት እኔ ራሴ ነኝ የምገላት እያለ ሲፎክር ከዛም በኋላ ደውለው እንደ ወንድ አስመስለው እኛ ነን ያገትናት፣ ስለዚህ ገንዘብ ካላመጣችሁ በፍጹም ልጃችሁን አንሰጥም ብለው ማስፈራሪያ ሰጡ። ባዩሼ ሀኒቾን ትሰምኛለሽ? መጀመሪያም ነግሬሽ ነበረ፣ መክሬሽም ዘክሬሽም ነበር። አንቺ ግን ጊዜሽን ልትጠቀሚበት ፍቃደኛ አልነበርሽም። እናም ተይ ውጪ ከሜላት ቤት ብዬ ስንት ጊዜ ነበር የጠየቅኩሽ፣ ግን አንቺ በቃ ተይኝ እያለች በጥፊ መማታት አበዛች። ሀኒቾ ማልቀስና ማዘኗን ቀጠለችበት። ቆይ ለምን እንደዚህ ታደርጋላችሁ? እኔ ሁሉን ነገር ትቼ አርፌ ተቀምጬ የለ እንዴ? ሁሉንስ እናንተ እየወሰዳችሁ አይደለም? ኧረ እባክሽ እንደዛማ ከሆነ ታዲያ አባትሽና የአባትሽ ግብረ አበሮች ለምንድን ነው የእኛን መረጃ እያብጠለጠሉና ልክ እንደ ፖሊስ እየመረመሩን ያሉት? ብትተዩ ነው እንዴ? ለዛ እኮ ነው እኛ ያገትንሽ አሉ። ተምቹ ስለ እርግብ ስለ ሀኒቾ ስታወራ ትሰምኛለሽ? አርፈሽ ትቀመጭ እንደሁ አርፈሽ ተቀመጪ። ምክንያቱም በቃ ይበቃሻል። ከዚህ በኋላ በሰው ህይወት መጫወት ይበቃሻል እርግብ እና የኔን የፍቅር ጥያቄ ተቀበይኝና አብረን ወደ አሜሪካ እንሄዳለን እያለ ተምቹ እርግብን ማባበል ጀመረ። እርግብ ግን በፍጹም ፍቃደኛ አይደለችም። አልፈልግም፣ እኔ አሁን የሀናን በሙሉ ንብረቷንም ሆነ ለሀና የሚገባትን በሙሉ እኔ ራሴ ነኝ የምወስደው ብላ ግግም ብላ ተናገረች። ጆሮ ጆሮ ድሮውንም ነግሬህ ነበረ ተምቹ፣ ምክንያቱም በፍቅር እንዳትወርቅ ይች ልጅ ታሳስትሃለች። የሀናን እውነት ሳናወጣ በፍጹም ለሷ ምንም አይነት ነገር እንድትደብቅላት አልፈልግም ብዬህ አብረን ተማምለንና ተዋውለን ነበረ። አንተ ግን ቃልህን አፈረስክ እያለ መሳደብ ጀመረ። እባክህ ተረጋጋ አሲር፣ እባክህ ጆሮ እንደዛ አትበል። እኔ ጓደኝነታችንን በጣም ነው የምፈልገው፣ ወንድማዊነትን እና ደግሞ እኔ ወድጄ ነው እንደ ፍቅር የያዘኝ ወድጄና ፈቅጄ እኮ አይደለም። ፍቅር ድንጋይ ላይ ያርፍ የለ በቃ ሳያት ልቤ ደነገጠ። ከዛ ውጭ ግን ምንም አይነት ነገር ያደረግኩት ነገር የለኝም። እባክህ ይቅርታ እያለ ይቅርታውን ቀጠለ። አቶ ኖላዊና እንዲሁም ደግሞ ዘሪሁን በድብቅ ሀኒቾን ከማን ጋር እንደምታወራና ወደ ማን ቤት እንደምትሄድ እና ምን እንደምትበላ ምን እንደምትጠጣ እየተከታተሏት ይገኛሉ። አቶ ዘሪሁን አንተዬ፣ እኔ ምልህ ልክ እንደ ኮረዳ አፍቃሪ ለምንድን ነው እንደዚህ የምትሆነው? ለምንድን ነው ፊት ለፊት የማታናግራት ብሎ ሲለው፣ እባክህ ዘሪሁን አንተ እኮ በልጆችህ ተከርተህ ወይም በልጆችህ ሌባ ተብለህ አታውቅም አይደል? ስለዚህ ምንም አይገባህም። እኔ የምልህ ሀንዬ ምንም እንኳ ቢሆን ልቤን ሰብረዋለች። ነገር ግን ልጄ ናትና በፍጹም ልጥላት ፍቃደኛ አይደለሁም። መቼም ደግሞ አልጥላትም ልጄን እና አሁንም ፊቷ ጠቁሯል ወይ ነቷል ወይ የሚለውን የግድ ማወቅ አለብኝ። ለዛ ብዬ ነው ተረጋጋ ብሎ አቶ ኖላዊ ማስጠንቀቂያ ሲሰጠው እሺ አንተ እንደፈለግከው ይሁን አንተ እንደፈቀድከው ይሁን ብሎ እሱም ዝምታውን ቀጠለ። ዘሪሁን አሀንዬ ቤት መጥቶ እንዴት ነሽ ብሎ ሲላት ደህና ነኝ፣ ቆይ አላወቅሽኝም እንዴ? ግራ ተጋባሽ እንጂ። አረ በደንብ ነው የማውቅህ የተምቹ አንተ አጎት አይደለህ እንዴ? አዎ ነኝ። ግን ወዴት ልትሄጂ ነው? በፍጥነት መሄድ አለብኝ አንድ ቦታ። አይ እማወራሽ ነበረኝ፣ እየሄድን ታወራኝ ተባብለው ሲሄዱ ሀንዬ ቻው ሳትለው እንኳ ስትሄድ በእጁ ጠቀሰውና ሀንዬን እንዳያደረገ ወየኔ ልጅ በቃ እንደዚህ ከስታብኛለች ማለት ነው። ወየኔ ልጅ ቆይ ወዴት እየሄደች ነው እንደዚህ እየተጣደፈች ዘሪሁን ብሎ ሲጠይቀው እኔ ምን አውቃለሁ፣ እኔ እንግዲህ ቁም ያላረዋት እንደ ኮረዳ አፍቃሪ፣ እሷ ግን በጣም ተቻኩላ ስልክ ተደውሎልኛል የታመመ ሰው አለ ብላ ሄደች። ጆሮና እንዲሁም ደግሞ ሀኒቾ እያወሩ ያሉ አባቴ በእኔ የእውነት ተስፋ ቆርጦብኛል ማለት ነው። ቅድም እኮ ስለ እናቴ ስነግረው አንቺ ትወስጂኝና ወደ ቤትሽ ትመለሻለሽ፣ እኔ ራሴ ነኝ እናትሽን የማወራት ብሎ አለኝ ብላ ስትል፣ አረ እንደዛ አትበይ፣ አንቺ እኮ አባትሽ ከምንም በላይ ነው የምወድሽ እና አባትሽ ደግሞ ልቡ አይደለም ላንቺ ለእኛም ለሁላችንም ነው። ስለዚህ እባክሽ ተረጋጊና ሀና ሁሉንም ነገር አውሪው። እሱ ላንቺ በጣም መልካምና እጅግ አስተዋይ አባት ነው ያለሽ። ግን እንዳለመታደል ሆኖ ሁለታችሁም በፍጹም ጥሩ ሰው አይደለም የገጠማችሁ። ላንቺም ቢሆን እየመጡ ስለ አባትሽ የሚናገሩትን ነገር እየሰማሽ አባትሽ ላይ ትፈነጫለሽ። እሱም ደግሞ ስላንቺ የውስጥነት ሳይረዳ ነገ ጧት ትታኝ ትሄዳለች በማለት እራሱን በጣም ያስጨንቃል። እና ለዛ ነው ዘሪሁን ምርመራውን በጣም እየተቃረብን ነው። ከዚህ በኋላ እንደውም የግድ ባዩሽን አንተ መከታተል አለብህ ስለው ከዛ አሲር በጣም ደነገጠ። ምን ማለት ፈልገህ ነው? ጭራሽ እንድትገላይ ነው እንዴ? ቆይ እኔ የምልህ ሀን እርግብንስ እንዳትገላት አክስቷለች፣ እኔን ግን ማናለኝ ብለህ ነው ብሎ ሲል ታዲያ ምን ችግር አለው? እኔ አጎትህ እጠብቅሃለሁ፣ እኔ አለሁ። እና ታዲያ ባዩሽን ካልተከታተልናት ባለፈው ያንን 50,000 ብር ለማን እንደሰጠች እንዴት ልናውቅ እንችላለን? እና አሁን ላይ ደግሞ እየፈጠንን ስለሆነ የግድ ሁሉንም ነገር በትክክል ማድረግ አለብን። ተምቹ ደግሞ እርግብን አሁንም ትቀጥልበታለህ ብሎ ሲለው ምን ማለት ነው እንዴ? እረ እኔ ያች ልጅ በቅታኛለች ወይ ፍቅሬን አትቀበል። እኔ በፍቅሯ ጧት ማታ እኮ እየተሰቃየሁ ነው። እንደዛ ከሆነማ ጥሩ ነዋ። እንግዲህ ፍቅርህን እንድትቀበል አንተም መጣር አለብህ ብሎ ሲያስጠነቅቀው አንተ ሳትሆኑ ላዊ እኔማ ምን አማራጭ አለኝ? ሀንዬን እየተከታተልኩ የእሷን ጤንነት ከማወቅ ውጭ እያለ ስለ ሀንዬ አወራ። አቶ ኖላዊ በስተመጨረሻ ደሴ ደውለው የሀንዬን ፎቶና የሀንዬን የትምህርት ቤት መረጃ እንዳመጡለት ኤልያስን ጠየቀ። ኤልያስ ደሴ እንግዲህ ሰፈር ለሰፈር እየዞረ ሀና ከመጣችበት አጀምሮ እያጣራ ይገኛል። እና በቀጣይ የሀኒቾ ፎቶ ተገኝቶ እርግብም ደግሞ ጉዷ እንደሚወጣ ተስፋ አደርጋለሁ። ውድ የህያቤ ዩቲዩብ ቤተሰቦቼ የዛሬው ይህን ይመስል ነበር። Like፣ share፣ subscribe አይረሳ። እወዳችኋለሁ።